አንፈልግም።
ከዊና ጋር አንነጋገርም ነበር። ቤትም በቃ ሁሉም ማለት ቤትም የተፈጠረ ትልቅ ችግር አለ እና ይኸው መጥቻለሁ አለው። ከጎኔ ደግሞ ዊና አለ።
ሲያምሩ አላህ አይለያችሁ። እኔ በጣም ደስ ብሎኛል ስላየኋቸው ሄሉዬ። ኢንሻአላህ ከዚህ በፊት እንደማጠፊ ደግሞ ሙሉ ተስፋ አለ።
Wow፣ ዛሬ እንግዲህ ሄሉና ዊና መጥተዋሉ። እኔ ስላየኋቸው በጣም ደስ ብሎኛል። እንግዲህ ቅድም short video ሰርቼ ነበረ ይመጣሉ ብዬ፣ እንግዲህ ቃላቸውን አክብሮ መጥተዋሉ። እኔም ደግሞ ቃሌን አክብሬ ቪዲዮን እየሰራው ነው። ደስ ብሎኛል። በእርግጥ በጣም ሄሉዬ እንዲህ ፈገግ ብላ ስላየኋት የሌለ ደስ ብሎኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላም በእናንተ ላይ ይሁን። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ያው ከጀርባ እያወራው ነው፣ ፊት ለፊቴ ሰው ነበረ እያወራው፣ ከዛ ድምፁ silent አድርጌ እየሳኩ ምናምን ነገር። አንደኛ የደስታ ቪዲዮ እየሰራው ስለሆነ ብስቅም no problem፣ ያኔ ችግር የለውም እና ለዛ ነው ደስ ብሎኛል ሄሉዬ ስለመጣች። ዛሬ በአዲስ ነገር ነው የመጣሁት። እንግዲህ ኢድ እንዴት ነው? አልሐምዱሊላህ እኛ ጋር በጣም ደስ ይላል፣ ፏ ብለናል። እንግዲህ አላህ በአመት አመቱ ያድርሰን በሰላም ከቤተሰቦቻችን ጋር ደስተኛ ሆነን የምናሳልፍበትን ጊዜ አላህ በቃ ብላችሁ የስደትን ነገር በቃ ብሎን ለሀገራችን ያብቃን ማለት ነው። እንግዲህ በአመት አመቱ በሰላም አደርሰን። ሄሉዬ እንግዲህ መልስ ሰጥታለች። በጣም ደስ ብሎኛል። ዊና እንግዲህ በጣም ስለከፋው ሄሉ አትመጣም ብሎ ነበረ። ያው አሁንም ቢሆን የተፈጠረው ነገር በጣም ከባድ እንደሆነ እሷም ተናግራለች ማለት ነው። እንግዲህ ያው በሰው ሕይወት ብዙ ነገር ይፈጠራል፣ ብዙ ነገር ይደረጋል። ምንም ማድረግ አይቻልም ማለት ነው እና አሁን እሷም ተናግራለች። ያው ከብዶኝ በጣም ከባድ ነው የተፈጠረው ነገር፣ ከማርክ ብቻ ሳይሆን ቤትም ላይ ዊናም ጋር ተኮራርፈን ነበረ፣ ቤትም ላይ ትልቅ ችግር ተፈጥሮ ነበረ ብላለች። እና እንግዲህ ሁሉም ነገር ከባድ እንደሆነባት ተናግራለች። እንግዲህ ብዙዎቻችሁ ሄሉ ህይወት ጀመረች፣ ሄሉ እንዲህ አለች፣ ሄሉ እንዲህ አለች ብላችሁ ብዙ ነገር እየሰራችሁ ነበረ። Anyways ሁሉም ነገር አልፎ ማያልፍ ነገር የለምና አልሐምዱሊላ ዛሬ እንደዚህ ደስተኛ ሆኖ ወንድም መከታ ነው፣ የአባት ምትክ ነው የሚባለው። የእሷ ወንድም ደግሞ የእናትም የአባትም ምትክ ነው። ማሻላ አላህ አይለያቸው ማለት ነው። እና እንዲህ ሁና ደስተኛ ሁና ፈገግ ብላ ስላየዋት የሌለ ደስ ብሎኛል ማለት ነው። ሄሉዬ አንድም ቀን ሲከፋሽ እንዳላይ ማለት ነው። እንግዲህ ፈገግታችሁን ከዛሬ ጀምሮ ደግሞ እንደማይለዩ ሁሌም ቪዲዮ እንደሚሰሩልን ባለሙሉ ተስፋ ነኝ ማለት ነው። እና እንኳን ደስ አላችሁ። እኔ እየጠበቅኩ ነበረ፣ ተስፋ አልቆረጥኩም። አሁን በአሁን ትመጣለች ሄሉዬ ትመጣለች እያልኩ ብዙዎቹ አረ ተስፋ ቁረጪ እሷ እኮ አትመጣም ምናምን እያላችሁ በቃ ተለያይቷሉ እያላችሁ ነበረ። አልሙሄም ይኸው ዛሬ ቀኑ ደርሶ ምናምን ነገር ደስተኛ ሆና አይተናታል ከወንድሟ ጋር የእሱን ፈገግታው ተመልሶ ምናምን እኔ በጣም ደስ ብሎኛል ማለት ነው። ሱማ አልሐምዱሊላ በጣም ደስ ይላል ማለት ነው። ቤተሰቦቼ እንግዲህ ሄሉዬ ለናፈቃቻችሁ በሙሉ እንኳን ደስ አላችሁ። የምር በጣም ደስ የሚል አጋጣሚ ነው። እንግዲህ እንዲህ የተናፈቁትን ሰዎች በሙሉ እናያለን የሚል ሙሉ ተስፋ አለን ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች share፣ like፣ subscribe ማድረጋችሁን አትርሱ። ለቻናሌ አዲስ ከሆናችሁ ቻናሌ ትንሽ ወረድ እያለ ነው፣ ያው ጠፋ ጠፋ ስል አልሙሄም አዳዲስ ነገሮችን ጥሩ ጥሩ ነገሮችን ይዤላችሁ ብቅ እላለሁ። እኛም ሀገራችን ገብተን ጥሩ ነገር መልካም ነገር እንደምንሰራ እናንተም አበረታቱን፣ ከጎናችን ሁኑ። አብሽሪ፣ ጠንክሪ፣ በርቺ፣ ጎበዝ ነሽ፣ ትችያለሽ ለምትሉ ደግሞ እጅግ እናመሰግናለን ማለት ነው። እንግዲህ subscribe ያላረጋችሁ subscribe አድርጉን፣ share የማታረጉ share እያረጋችሁ አበረታቱን ማለት ነው። ቤተሰቦቻችን እንግዲህ የዛሬው ይለያል፣ የምሬን ነው የምላችሁ። በጣም ደስ ብሎኛል። አንደኛ አረፋ ነው፣ በአመቱ በሰላም ደርሰናል። ሁለተኛ ደግሞ በቃ ሄሉዬ ብዙ ብዙዎቻችን ሄሉ ሄሉ እያልን ነበረ። በጣም ናፍቃን ነበረ፣ መታለች ማለት ነው። እንኳን ደስ አላችሁ ቤተሰቦቼ፣ እኔ በጣም ደስ ብሎኛል። እና ሄሉዬም ብዙ ነገር ተናግራለች። እንግዲህ ያው አንድ ነገር ሲገጥማችሁ ሚዲያ ደስተኛ ያው እኛ ራሱ አሁን እኛ በራሳችን የሆነ ነገር ሲገጥመን ቪዲዮ ለመስራት በጣም ይከብደናል። በቃ እንጠፋለን። እሷ ደግሞ ያው እኛ ብንሆንስ ብለን ማሰብ አለብን። ሚዲያ ላይ መውጣት ማትፈልግበት ነገር ቪዲዮ ለመስራት ደስተኛ ቪዲዮ ሲሰሩ ደስተኛ ስትሆኑ እኮ ነው ቪዲዮ ስሩ ስሩ የሚላችሁ። ውስጣችሁ ደስተኛ ሲሆን ቪዲዮ ስሩ ስሩ ይላል ማለት ነው። ስለዚህ እሷም ደግሞ ከገጠማት ነገር አንጻር በቃ ቪዲዮ ለመስራት ፍላጎቷ የለም ነበረ። ስለዚህ አልሰራችም፣ ጠፍታ ነበረ ብዙ ማለት ነው። አሁን ግን ሱማ አልሐምዱሊላህ ተመልሳለች ማለት ነው። እጅግ ደስ ብሎናል ሄሉዬን ስላየናት፣ ዊናም ደግሞ በዚህ ልኩ ፈገግታው ተመልሶ አይተነዋል ማለት ነው። እንግዲህ ችግሩም ተፈቶ አንድ ላይም ቢሆኑ ደስ ይለናል። ካልሆኑም ደግሞ በያሉበት እንደዚህ ደስተኛ ሆኖ ፈገግ ብሎ ሲሰሩልን ደስ ይለናል ማለት ነው። ቤተሰቦቼ አሁንም በድጋሚ እንኳን ደስ አላችሁ። ለኢዱም እንኳን በሰላም አደረሳችሁ። በአመት አመቱም በሰላም ያደርሰን። አላህ ከወደዳቸው ባሮቹ ያድርገን። ከቤተሰቦቻችንም ተሰብስበን በአንድ ላይ ሆነን እንድናሳልፍ አላህ ይቺን ቀን ቅርብ ያደርግልን ማለት ነው። በሰላም በደስታ ኢዱን መድረሱ ራሱ ትልቅ ኒዕማ ነው ወላሂ። ያው ምክንያቱም አምና ከኛ የነበሩ ብዙ የሌሉ አሉ። ስለዚህ ስላደረሰን ብቻ አልሐምዱሊላህ ሱመ አልሐምዱሊላህ እጅግ ደስ ብሎኛል። እኔ ያው ከቤተሰቦቻችን ከእናት አባቴ አንድ ላይ ባለመሆኔ ቅር ቢለኝም በቃ ከጓደኞቼም ቢሆን ፈታ ብለናል። አልሐምዱሊላህ በሰላም ደርሰናል። ለአመቱ ደግሞ በሰላም አድርሶን ከሙሉ ቤተሰቦቻችን እንድናሳልፍ በራሳችን ቤት ደስተኛ ሆነን አላህ ይህንን ቀን ቅርብ ያርግልን። ለተቸገሩት ደግሞ አላህ ፈረጁን ያቅርብላቸው። ለተራቡት ርዝቁን፣ ለተቸገሩትም አላህ ይፈርጃቸው። ልጅ ለሌላቸው አላህ ሳሊሁን ልጅ ይወፍቃቸው። ትዳር ለሌላቸውም አላህ ሳሊሁን ትዳር አላህ ወዶ ከማጣት ይጠብቀን ማለት ነው። ለሁላችሁም የምትፈልጉትን ነገር አላህ ይወፍቃችሁ፣ አላህ ያግራላችሁ ማለት ነው። By the way ድምፄና ቪዲዮ በተአምር አይመሳሰልም። ያው ነግሬያችኋለሁ፣ ሰው ስለነበረ ድምፄን አጥፍቼው ነው። ምክንያቱም ቪዲዮ እየቀረጽኩ እያዋሩኝ ነበረ ምናምን ነገር። ከዛ በኋላ ድምፅ አጥፍቼ ነው ድምፅ እያስገባው ያለሁት። ከኋላ ድምፄ የሆነ ጎሮን ብለዋል፣ የእንቅልፍ ነገር ምናምን ይመስለኛል። ቤት ስትሆኑ ብዙም አይተኛም ይሄ ድምፅ ይሆን ምናምን። እንደገና በቃ በጣም ደስ ስላለኝ ነው ሄሉዬን ስላየኋት ወላሂ ደስ ብሎኛል። ያኔ ለማሽቃበጥ ለማካበድ አይደለም። አንዳንድ commentator ኦች በጣም ያልበላችሁን ታካላችሁ፣ ያልበላችሁን ከምታኩ ኢድ ነው፣ ፈታ በሉ፣ ዘና በሉ። እስኪ በኢዱ እንኳን መልካም ነገር ኸይር ነገር ጻፉ፣ ኸይር ነገር አውሩ። ምክንያቱም በቃ በአመቱ ምርጡ ኢዳችን ደረስንበት አልደረስንበት እያልን በጉጉት የምንጠብቀው ኢድ ስለሆነ በዚህ ቀን እንኳን ኸይር ነገር ለመናገር ሞክሩ። ወላሂ በዚህ ቀን ኸይር ነገርን ለመናገር ሞክሩ ማለት ነው። ያልበላችሁን አትከኩ። መልካም ንግግር ሰደቃ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ ፍቅርና አንድነትን አብዝቼ ተመኘሁላችሁ። በያላችሁበት የጀሊሉ ሰላም፣ እዝነት፣ ራዲየት፣ በረከት አይለያችሁ። Share like ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉኝ። ያው subscribe አድርጉኝ፣ አይከፈልበትም። ለእኔ ይጠቅመኛል፣ ለእናንተ ግን አይጎዳችሁም ማለት ነው። እና share like ለምታረጉ፣ በርቺ ጠንክር ለምትሉኝ እጅጉን አመሰግናለሁ ማለት ነው። ሁላችሁንም ባላችሁበት ጀሊሉ ይጠብቃችሁ። ሰላም ፍቅርን አብዝቼ ተመኘሁላችሁ። Share ም like ም subscribe የምታደርጉ እንዲሁም መልካም ነገር ለምትጽፉ እጅግ አመሰግናችኋለሁ ማለት ነው። ባላችሁበት አላህ ይጠብቃችሁ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ። የአላህ ሰላም እዝነት በእናንተ ላይ ይሁን። Bye bye።